በሀገር አቀፍ ደረጃ የተቋቋመው ብሔራዊ የምክክር ኮሚሽን በኢትዮጵያ ስር የሰደዱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችን ወደ ውይይት ጠረጴዛ በማምጣትና የጋራ መግባባትን በመፍጠር አይነተኛ ሚና ይጫወታል ተብሎ ይጠበቃል። ብሔራዊ የምክክር ኮሚሽኑ ውጤታማ ይሆን ዘንድ መገናኛ ብዙኃን የማይተካ ሚና ይጫወታሉ። በእርግጥም በዲሞክራሲ ስርዓት ውስጥ መገናኛ ብዙኃን የዲሞክራሲ ማሳለጫ፣ የሀሳብና የአመለካከት መንሸራሸሪያ መድረክ ሆነው ያገለግላሉ። በሌላ አነጋገር ፖለቲከኞች፣ ፖሊሲ አውጪዎች፣ ምሁራን፣ ተመራማሪዎችና ሌሎች ተነሳሽነት ያላቸው ግለሰቦችና ማህበራት ጉዳዮቻቸውን ሕዝብ ጋር የሚያደርሱበት አደባባይ ተደርገውም ይወሰዳሉ። ሀገራዊ የምክክር መድረኩ የሁሉም ድምፅ የሚሰማበት እውነተኛ መድረክ ይሆን ዘንድ መገናኛ ብዙኃን ላይ ስራዎች መሰራት አለባቸው የሚሉት በሐዋሳ ዩኒቨርሲቲ መምህርና ጋዜጠኛ የሆኑት አቶ ያረጋል መኩሪያ፣ ሌሎች አገራዊ ምክክር ያደረጉ ሀገራት መገናኛ ብዙኃንን እንዴት እንደተጠቀሙባቸው ልምድ መቅሰም ቢቻል መልካም ነው ይላሉ።
የመገናኛ ብዙኃን ተሞክሮዎችን ማየት ይቻላል። ለምሳሌ የሀገራዊ ምክክር ኮሚሽን የሀገራዊ ምክክር ያካሄዱ የተለያዩ ሀገራት አሉ፣ በርካታ ሀገራት አሉ። በእነዛ ሀገራት ሂደት ውስጥ መገናኛ ብዙኃኑ ምን አይነት ሚና ነበረው የሚለው መፈተሽ ይቻላል።
ሀገራዊ ምክክሩ ሕዝብ ጋር የሚደርሰው በመገናኛ ብዙኃን አማካኝነት መሆኑን የጠቀሱት ሌላው ሙያዊ አስተያየት ሰጪ በአዲስ አበባ ዩኒቨርሲቲ የሚዲያና ኮሚኒኬሽን PhD ተማሪ የሆኑት በረከት ወንድሙ፣ የምክክር ኮሚሽኑ ስራው የተቃናና ውጤታማ ይሆን ዘንድ ለመገናኛ ብዙኃን ስልጠና ከመስጠት ጀምሮ የአዘጋገብና የአሰራር መመሪያዎችን ማዘጋጀት እንደሚያስፈልግ በአጽንኦት ይናገራሉ።
የህዝብን ሀሳብ ወደ ህዝብ መልሰው የሚያሰራጩ ሰዎች፣ ከህዝብ ተወክሎ የመጡ ሰዎች ሲወያዩ በምን አይነት መልኩ ውይይቱን መምራት አለበት የሚለውን ነገር ራሱን የቻለ guide ማዘጋጀት አለበት፣ ወይ ደግሞ መሪ የሆነ አቅጣጫ የሚሰጥ document ማዘጋጀት አለበት።
ችግሮችንና የሀሳብ ልዩነቶችን በውይይትና በዲሞክራሲ መፍታት በዘመናዊ ዲሞክራሲ የተለመደ አሰራር ነው። በእርግጥም ይህ አይነቱ አሰራር በሀገራችን ብዙ የተለመደ አይደለም። የመጣንበት ታሪክ እንደሚያሳየው ሀገራዊ ፖሊሲዎችና ውሳኔዎች ይወሰኑ የነበሩት በጥቂት የፖለቲካ ልሂቃን አማካኝነት ነበር። በተለይ ከ1960ዎቹ ጀምሮ የነበረውን የሀገራችን ሁኔታ ብንመለከት የፖለቲካ ልሂቃን ሚና ገዝፎ እናገኘዋለን። እርግጥ ነው በአገራዊ ጉዳዮች ዙሪያ የፖለቲካ ልሂቃን የማይተካ ሚና አላቸው። የሁሉም ችግር መፍትሄ ከፖለቲካ ልሂቃን ይገኛል ብሎ መጠበቅ ደግሞ የዋህነት ነው። በዚህ ሀገራዊ የምክክር መድረክ ላይ መገናኛ ብዙኃን ከወገንተኝነትና ከባለቤትነት ነፃ ሆነው ስራዎቻቸውን እንዲሰሩ ያሳሰቡት አቶ ያረጋል፣ አሁን ባሉበት ቁመናና ቅኝት ከቀጠሉ የተሻለ ውጤት ስለማምጣታቸው ይጠራጠራሉ።
አብዛኞቹ የመገናኛ ብዙኃን ተቋማት በተለይ በመንግስት እጅ የሚገኙት የመንግስትን በሌላ መንገድ የፓርቲን አቋም ሲያንጸባርቁ ታያለህ። ይህ በሆነበት ሁኔታ የሀገራዊ ምክክር ኮሚሽኑን በአሁኑ ቅኝት፣ በአሁኑ አተያይ የሚያዩት ከሆነ ተጎትቶ ለአንድ ፓርቲ ጥቅም ያለመዋሉ ዋስትና የለንም።
መገናኛ ብዙኃን የዲሞክራሲ ተቋም እንደመሆናቸው መጠን ህዝባዊ ምክክሮች በምን መልኩ ቢካሄዱ ውጤት ሊያመጡ እንደሚችሉ የበኩላቸውን መንገድ መቀየስ አለባቸው የሚሉት አቶ በረከት በበኩላቸው መገናኛ ብዙኃን የመፍትሄ አካል ሆነው እንዲቀርቡ ያሳስባሉ።
መፍትሄ ተኮር መሆን አለባቸው። እያንዳንዱ ህዝብ የተለያየ ጫፍና ጫፍ የረገጡ ህዝቦችን ከማገናኘት አንጻር መፍትሄ ተኮር መሆን አለበት። Solution oriented መሆን አለበት። ገለልተኛ ብቻ አይደለም፣ መፍትሄ ምንጭ እንዲሆኑ orient ማድረግ ያስፈልጋል። ብዙ ጊዜ ኢትዮጵያ ውስጥ የሚነሱ ሀሳቦች አወያይ ጠፍቶ የሚያግባባ ጠፍቶ እንጂ መግባባት እኮ አቅቶን አይደለም። የሚያግባቡ ነገሮች ናቸው፣ ማያግባቡ ነገሮች አይደሉም። አለመወያየታችን ነው ችግርን እያባሰ እያባሰ እዚህ ላይ ደርሰው እንጂ ችግሮቹ ይሄን ያህል ከብዶ አይደለም።
በእርግጥም መገናኛ ብዙኃን እውነተኛ የህዝብ መድረክ እንዲሆኑ ለማስቻል በርካታ ስራዎች መሰራት አለባቸው። በሀገራችን ኢትዮጵያ የዲሞክራሲ ባህል እንዳይዳብር ካደረጉ በርካታ ተግዳሮቶች መካከል አንዱ በሳል ሀሳቦች፣ አስተያየቶች፣ ሙግቶችና ውይይቶች የሚካሄዱባቸው መድረኮች በብዛትና በሚፈለገው ደረጃ አለመኖራቸው ስለመሆኑ በርካቶች ይስማሙበታል። ከፊታችን የሚጠብቀን ሀገራዊ የምክክር መድረክ ኢትዮጵያን ከገባችበት ቀውስ ሊያወጣ የሚችለው በነጻነትና በሀሳብ የበላይነት መርሆች ከተመራና ከተመራ ብቻ ነው።